Ethiopic calling. Ethiopic calling.
አድማጮቻችን ተመልሰናል። አሁንም የመዝናኛ አምስት ፕሮግራሞቻችን እያደመጣችሁ ነው ያላችሁት። የሁለተኛው የመዝናኛ አምስት ጉዳያችን የዮኒ ጉዳይ ነው። ከጥናት ጋር የተያያዙ ጉዳዮች ናቸው አይደል?
አዎ።
እሺ።
እሺ፣ ለየት ለየት ያሉ ነገሮች አሉባቸው።
እሺ።
ስለዚህ እንቀጥል።
አዎ።
በጣም ጥሩ። አንደኛው በጎች ላይ የተደረገ ጥናት ነው። የ University of Cambridge ተመራማሪዎች ያደረጉት ጥናት ነው። በጎች እረኛቸውን እየተከተሉ ይሄዳሉ አይደለም ብሎ መከተል ነው።
አዎ።
እና ያው ሰዎችም ምሳሌ እናደርጋለን። በቃ ዝም ብለን እንደ በግ ዝም ብለህ ትከተላለህ። በቃ ይሄም ምንም
አቋም የለህም እንደዚህ የለህም።
የመራህን ወደ መራህ ነው ዝም ብለህ የምትሄደው እንደዚህ እንላለን። ግን ተመራማሪዎቹ ከምናስበው በላይ ነው ብሏል። በጎች የእረኞቻቸውን ወይም የባለቤቶቻቸውን መልክ ያውቃሉ ተብሏል። መለየት ይችላሉ ተብሏል።
እሺ።
ይሄ በጥናቱ እንግዲህ የተለያዩ ፊት መልኮችን በፎቶግራፍ ተለቅ ባሉ ፎቶግራፎች እያሳዩቸው ከዛ ደግሞ ትክክለኛውን ሲያገኙ ምግብ እየሸለሙ እንደዚህ እየሰጧቸው ማለት ነው። ጥናት አድርገውባቸዋል። በትክክል እንደሚለዩ መልክም የደረሱበት በዛ ነው። እና የባለቤቶቻቸውን መልክ በፊት ለፊት ብቻ አይደለም ወደ ጎን ሆኖ ለይተውታል።
ኧረ እባክህ።
አዎ፣ ይሄ በጣም ያልተጠበቀ ነው።
እሺ።
እና ምንድን ነው ያሉት ተመራማሪዎች፣ ምናልባት አንድ አለ Huntington's የሚባል የሀቲንግተን ህመም የሚባል አለ። ይሄን የሚታመሙ ሰዎች የሰዎችን ፊት መለየት ያቅታቸዋል፣ መልክ አይለዩም። እና ምናልባትም ይሄ ጥናት የበጎች አእምሮ እንዴት አድርጎ የሰዎችን ፊት እንዴት ይለያል የሚለውን በማጥናት ከዛ ደግሞ ሰው ላይ ምርምር ለማድረግ ይጠቅማል ተብሏል። ይህን በሽታ ለመፈወስ ማለት ነው። ስለዚህ በጎች ላይ የተደረገው ምርምር እና በጣም ይሄ ያልተጠበቀ ግኝት ነው በበጎች ላይ የተገኘው።
በጣም በጣም።
ሌላኛው እንግዲህ ካሉን የስሜት ህዋሳቶች አንዱ ማሽተት ነው። አፍንጫችን ይህንን ተግባር ይወጣል። ግን ያው አፍንጫችን ላይ ያሉ እንድናሸት የሚረዱን የጠረን receptor ኦች አሉ፣ የሚያሸቱ ማለት ናቸው። ያንን ያለውን የምግብም ይሁን ብቻ አጠገባችን ያለውን ነገር እንድናሸት የሚያደርጉ ነገሮች። ተመራማሪዎቹ ግን ይሄ የሽታ የሚያሸተው receptor በአፍንጫችን ብቻ አይደለም ያለው፣ በሌሎች ቦታዎችም ተገኝቷል ብለዋል። አንደኛው በምላሳችን ላይ ነው እና ግንኙነት እንዳለው ከዚህ በፊትም ይጠረጠራል። ምክንያቱም አፍንጫችንን ደፍነን ስንበላ ምንም በተወሰነ መንገድ ሽታው ይመጣልናል። ምንም በአፍንጫችን ምንም ሳናሸት ማለት ነው። እንደዚህ አይነት ነገሮች አሉ እና አሁንም የታየው ነገር ይሄ ነው።
አዎ። እሺ።
እና ቤተ ሙከራ ውስጥ የሰዎችን የቅምሻ እንድንቀምስ የሚያደርጉንን ሴሎች ላቦራቶሪ ውስጥ አሳደጓቸውና እዛ ላይ ባደረጉት ምርምር ይህንን እነዚህን የሚያሸቱ receptor ኦችን አግኝቷል ከነዛ ሴሎች ውስጥ። እዛ ላይ ብቻ አይደለም ግን የተገኘው፣ የወንዶች የዘር ፍሬ ላይና አንጀታችን ውስጥም እነዚህ receptor ኦች ተገኝተዋል። ስለዚህ ሊያሸቱ ይችላሉ ማለት ነው። ግን ለምን ያተፈለገ እስካሁን የሚታወቅ ነገር የለም። ግምቶች ለምሳሌ የዘር ፍሬ ለመውለድ የሴቶችን እንቁላል አሽትቶ ወደ እንቁላሉ ለመሄድ ሊሆን ይችላል የእነዛ receptor ኦች ያሉት ተብሎ ያው ግምታቸውን አስቀምጠዋል። ግን ገና ብዙ ምርምር የሚጠይቅ ነው። ግን አዎ፣ ግን እንደዛ ይደረጋል።
ይሄም ወጣ ያለ ነው በጣም። እሺ።
ሌላኛው ከመውለድ ጋር የተያያዘ ነው። ከጾታ ጋር በተያያዘ ሰዎች ጥንዶች ለምሳሌ ወንድ ሊወልዱ ይችላሉ፣ ሴት ሊወልዱ ይችላሉ። ይሄ የመውለድ እድላቸው 50-50 ነው። ሁሌ ምንም የሚታወቅ ነገር የለም።
እሺ።
የኒውካስል ዩኒቨርሲቲ እንግሊዝ ውስጥ ያለ ተቋም የዛ ተመራማሪዎች ባደረጉት ማጣራት ግን በዘር የሚመጣ ነገር ወንድ ይሁን ሴት ይሁን የመለየት ሁኔታ አለው ብለዋል። እነዚህ ሰዎች ከ1600ዎቹ ጀምሮ እስካሁን ድረስ ያሉ የ1000 ቤተሰቦችን የዘር ሀረግ ነው ያጠኑት እና ማ ስንት ልጅ ወለደ፣ ምን ጾታ ያላቸው ልጆች ወለዱ የሚለውን ነው ያጠኑት።
እም።
በጣም ብዙ ሺህ ሰዎች ላይ ነው ጥናቱ የተደረገው። አጠቃላይ እስከ እንግዲህ የ400 ዓመታት ጥናት ነው ወደኋላ የሄዱት ማለት ነው። እና እዛ ላይ የታየው ምንድን ነው? ለምሳሌ ወንዱ ብዙ ወንድሞች ካሉት ወንድ የመውለድ እድሉ፣ ወንድ ልጅ የመውለድ እድሉ ከፍ ያለ ነው።
እሺ።
ወይም ደግሞ በተቃራኒው ብዙ እህቶች ከሆነ ያሉት ከወንድሞች ይልቅ አሁን ሴት የመውለድ እድሉ ከፍተኛ ሆኖ ነው የተገኘው በዚህ ጥናት መሰረት ማለት ነው።
እም። እም።
ለምን ይሄ የሆነ የሚለው እንግዲህ በጣም ብዙ ተጨማሪ ጥናት ይፈልጋል። ስለዚህ ከሁኔታዎች ግን በመነሳት ሊገመት ይችላል ማለት ነው፣ የትኛው ምን ሊወልዱ ይችላሉ የሚለውን። ይሄኛው ጥናት እንኳን ብዙም የሚረባ ነገር አይደለም። እንደውም ይሄ የአይጂ ኖቤል ሽልማትም ተሰጥቶታል። ይሄ ለእውነተኛው ሳይሆን በማሾፍ መልክ የሚሰጥ አለ አይደለም፣ ብዙ የማይረባ።
አዎ ተቃራኒ።
አዎ፣ ግን በሆነ መንገድም ለመልካም ነገር ተጠቅሞበታል። በእርግጥ ፈረንሳውያን ተመራማሪዎች ናቸው ደረቅ ፓስታን እየሰበሩ ያጠኑት እና ደረቅ ፓስታ ጫፍና ጫፉን ይዘን ስናጣምመው እኩል አይሰበርም ወይ አንዴ አይሰበርም። ብዙ ቦታ ላይ ሁለት ሶስት ቦታ ላይ ይሰበራል።
እም።
እና ለምንድን ነው እንደዛ የሚሆነው ነው? ለምን በትክክል መሀሉ ላይ ለምን አይሰበርም?
እም።
እና ይሄ ሊሆን አይችልም የሚል ድምዳሜ ላይ ነው እነሱ የደረሱት።
እሺ።
በኋላ ግን የ MIT ደግሞ አሜሪካ ያሉት ሳይንቲስቶች ደግሞ ፈረንሳዮቹን እናንተ አትረቡም ለማለት መሰለኝ ልክ አይደለም ብለዋል እነሱ ደግሞ እና በተግባርም አሳይተዋል። እንዴት ተደርጎ በተቻለ መጠን ወደ ግማሹ በአንድ ጊዜ አንድ ብቻ ለሁለት ብቻ እንዲሰበር ማድረግ ተችሏል። እንዴት አድርገው እንደሚያጥፉት ማለት ነው። እና ይሄ እንደዚህ በጣም ረዘም ያሉ ግንባታዎችን ሲሰሩ በጣም ቀጫጭን ሊሆኑ ይችላሉ፣ ትልቅም ሊሆኑ ይችላል።
እም።
ብቻ እንደዚህ አይነት ግንባታዎች ሲሰሩ ወይም ሌሎች ሌሎች እንደዚህ ዘንግ ረዘም ያሉ ነገሮች በሚሰሩበት ጊዜ የመሰበር ነገር እንዳያጋጥም፣ የመቀንጠስ ነገር እንዳያጋጥም ወይም ሌሎች ምርቶች ላይ እንደ እርሳስ የመሳሰሉት ላይ እሱ ላይ ጥናት ለማድረግ ተጠቅሞበታል ተብሏል።
እም።
ጥናቱን ምን ሲሆን እንደዛ እንደሚሰበርና ላይሰበር እንደሚችል ማለት ነው።
እህም። አዎ። እሺ።
እና እንግዲህ ምክንያቶች አሉት ተብሏል። ያው ብዙ ዝርዝር ነገሮች አሉት።
እህም።
የመጨረሻው የ University of California ያደረገው ጥናት ነው። ይሄም የብዙ ብዙ መቶ በመቶዎች የሚቆጠሩ ቤተ መጽሐፍት ላይ ነው ጥናቱ የተደረገው። ሰዎች መጽሐፍት ይዋሱና ያስቀራሉ። አረም የተለመደ ነው።
አዎ።
ወይም ደግሞ ሰርቀው ይወጣሉ ደብቀው።
አዎ።
እና ብዙ የተሰረቁ መጽሐፍት የትኞቹ ናቸው የሚል ጥናት ነው የተደረገው። ምን አይነት መጽሐፍት ናቸው የተሰረቁት እና ምን ይዘት ያላቸው ናቸው መጽሐፍቱ የሚል ነው።
ተረጉት። እም። እህም። እሺ እሺ።
እና በጣም ብዙ ሆነው የተገኙት ስነ ምግባር ላይ የተጻፉ የሞራል መጽሐፍት ናቸው ብዙ ተሰርቀው የተገኙትና እና ዝነኛ መጽሐፍትም ናቸው።
ኧረ እባክህ። እሺ።
ለምንድን ነው? መላምት ነው እንግዲህ ባለሙያዎቹ ያስቀመጡት። አንደኛ እነዚህ መጽሐፍት በሰዎች የሚወደዱ ናቸው። ስለዚህ ሰዎች ያው የሚወዱትን መጽሐፍ ነው የሚወስዱት ራሳቸው ጋር እንዲሆን የሚፈልጉትን፣ ወይም ደግሞ ይወስዱና ለሌላ ሰው ይሰጡታል አንብበው ብለው በዛው ሊቀር ይችላል መጽሐፉ።
አዎ። እም።
ስለዚህ አንዱ ሊሆን ይችላል የሚወደዱ ስለሆኑ መጽሐፍቱ ነው ያ ሊሆን የቻለው።
እም።
ሁለተኛ ግን ያው እነሱ የደረሱበት ነገር እነዚህ ሰዎች እንደዚህ ይህን የሚያነቡ ሰዎች ከማያነቡት የተሻለ ስለ ስነ ምግባር ስለ ሞራል ግንዛቤ ያላቸው ሆኖም ቀረ አይደለም፣ አንብበዋል ያውቃሉ ማለት ነው።
አዎ። ልክ ነው።
ግን ስላነበብን ስላወቅን ግን ሞራል ይኖረናል ማለት ግን እንዳልሆነ ነው የሚያሳየው።
እም።
ጭራሽ መጽሐፍቱን የምናስቀር ከሆነ ልክ እንዳልሆነ እያወቅን ግን እናደርገዋለን።
አዎ።
እና ያልተጠበቀ ነገር ነው የሆነው።
ውጤት ነው። አዎ። እሺ፣ እናመሰግናለን ዮኒ።
Ethiopic Ethiopic.